የኢትዮጵያ ሰብአዊ መብቶች ኮሚሽን የአፋር ክልል ሰመራ ቅርንጫፍ በሰብአዊ መብት አያያዝ ዙሪያ በአሳይታ ከተማ ለፍትህና ጸጥታ አካላት ስልጠና ሰጠ። በሰመራ የቅርንጫፍ ጽሕፈት ቤቱ ኃላፊ አቶ ሰይድ አሊ እንደገለጹት ስልጠናው በሰብአዊ መብት ባህሪያት፣ አያያዝና ምንነት ዙሪያ ለፍትህ አካላት ግንዛቤ ለመስጠት ያለመ ነው።
ከዞንና ከወረዳ ለመጡ ዳኞች፣ አቃቢ ሕግ እንዲሁም ደግሞ ፖሊስ አባላቶቻችን ለነሱ ሰብአዊ መብት ማለት ምን ማለት ነው፣ ከዚህ ሄደው ሰብአዊ መብቶችን እንዲያስከብሩ ለነሱ ግንዛቤ ለመስጠት ነው። በተጨማሪም ደግሞ በሴቶችና በህፃናቶች መብቶች ዙሪያ ላይ ግንዛቤ በመስጠት ከዚህ ይህንን ስልጠና አግኝተው ወደ ተመለሱበት ቦታ ላይ ይህንን የግንዛቤ ማስጨበጫ ስልጠና ለስራ ባልደረቦቻቸው ሰጥተው ስልጠናውን ወደታች እንዲወርዱና ራሳቸውም ሆነ ሌላውም የፍትህ አካላቶች የዜጎች መብት እንዲያከብሩ፣ እንዲያስከብሩ ይህን ስልጠና ለመስጠት ተዘጋጅተን ያው ይህን ስልጠና እየሰጠን ያለ ነው።
ሪፖርተራችን አሊሚራ ሙሳ እንደዘገበው የስልጠናው ተሳታፊዎች በሰጡት አስተያየት በስልጠናው በቂ ግንዛቤ መጨበጣቸውን ገልጸው የወሰዱትን ስልጠናም በተዋረድ ለሌሎች ለማካፈል ዝግጁ መሆናቸውን ተናግረዋል።
ያው እኛ የምንልበት ወረዳዎች ከአስፋልት ወጣ ያሉ ወረዳዎች ስለሆነ ብዙ ግንዛቤ ያስፈልጋል። የእኛ ህብረተሰብ እኛ እዚህ የተሰጠነው ተሳትፎን ስልጠና ወረዳ ማዕከል ወረዳችን ወስደን በህብረተሰቡ እንዲማሩና በተቋማችን ደግሞ ያለው ችግሮችን እና በፖሊስም በአቃቤ ህግም ተናበን የምንሰራበት።
ሰብአዊ መብቶችን ያው እንግዲህ በተማርነው መሰረት እየተገበርነው ነበር። አሁን ደግሞ ሰፋ ባለ ነገር ተምረነው ግንዛቤውን ወስደን ወደታች እናወርደዋለን ብዬ ግንዛቤን ጨብጫለሁ እላለሁ።